بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይኸውም ተመልሰን መጥተናል። የያዝነው ትምህርት የሙስሊም ባህሪ ወይም የሙስሊም ስብዕና ወይም ሙስሊም አኽላቅ፣ የሙስሊም ጸባይ የሚለውን እሱን ትምህርት እየተማርን ነው ያለነው። ባሳለፍነው ትምህርት ብዙ ትምህርቶችን ይዘናል። ኢንሻአላህ በተማርነው ደግሞ የምንሰራ ሰው አላህ ያድርገንና የእናት ሐቅ ሙስሊም እንዴት እንደሚያደርግ፣ የአባት የእናት ሐቅ እንዴት እንደሚያደርግ፣ የጎረቤቱን የወንድሞቹን እንዴት እንደሚያደርግ ብዙ ነገር ተናግረን አሁን መጨረሻ አካባቢ የመጣንበት ከህብረተሰቡ ከማህበረሰቡ እንዴት አድርጎ ይኖራል የሚለው ነው። ይሄ መውዱዕ ደግሞ ይሄ ጉዳይ በጣም ከባድ የሆነ ነገር ስለሆነ፣ ምክንያቱም አናኖር ማለት ከህብረተሰብና ከአካባቢ ህዝብ እንዴት አድርጋ እንደምትኖር እስልምና ያስተማረንን ያንን ትምህርት እየያዝን ነው ያለነው። ሙስሊም በጸባዩ ሐሊም ነው። ሐሊም ማለት ቻይ ነው፣ ይችላል። ማንም ነገር ችግር ቢፈጥርበት አንድ ሰው ይችለዋል፣ እንደሌለ አድርጎ ይሸከመዋል። ከዛ ያንንም ጉዳይ ደግሞ በቀላሉ እንዲያሳልፈው ያደርጋል። ሐሊም ማለት ይህንን ነው የሚይዘው። ይህንን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ሲሉ ለይሰ ሸዲዱ ቢሱርዓ ይላሉ። ነፃ ትግል ሲያደርግ ታግሎ ያሸነፈው አይደለም ጎበዝ ማለት አሉ። ጎበዝ ማለት በነፃ ትግል አሸንፎ አሸናፊ መሆንነት አይደለም ይላሉ። ምንድነው ቢባል እሱ አለዚ የምሊኩ ነፍሰሁ ኢንደል ገደብ፣ ሲቆጣ ነፍሱን ሰውነቱን የሚይዘው ሰው ነው ማለት ነው። ይሄ ነው ጎበዝ ማለት ይላሉ ሰለላሁ ዐለይሂ ወሰለም። ወአን ኢብን አባስ ረዲየላሁ ተዓላ አንሁ ሊአሸጅ ብን ቀይስ ለተባለው ሰሓቢ ረሱል ዓለይሂ ሰላቱ ወሰላም ያሉት ቃል አለ። ይሄም ደግሞ ምንድነው የሚለው? ኢነ ፊከ ኸስለተይን ዩሒቡሁሙላህ፣ አላህ የሚወዳቸው የሆኑት ጸባዮች ባንተ አለብህ። እነሱም አልሕልሙ ወልአናት፣ እርጋታና ወይም ችለኝነትና አልአናት ማለት አተመሁል፣ ያኒ ረጋ ማለት አንድን ነገር ያለመቸኮል፣ ይሄ ጸባይ አለብህ። ይህንን ሲሉ ጊዜ ረሱል ዓለይሂ ሰላቱ ወሰላም ያ ረሱላላህ፣ አላህ ሱብሓነሁ ወተዓላ ይህንን ጸባይ ሰጥቶኛል ወይስ ራሴ ነኝ ያመጣሁት ይላል። በሌላ ሪዋያ አይደለም አላህ ነው የሰጣህ ይሉታል ማለት ነው። ይሄ መሰለን እርጋታ፣ ችላ ባይነት በወንድሙ ላይ በኢኽዋን ላይ በአካባቢም ይሁን ችላ ባይነት በዲን አልኢስላም በጣም የተወደደና የሚፈለግ መሆኑን ያስተምሩናል ሰለላሁ ዐለይሂ ወሰለም። ቁጣ ሲባል አንድ ሰው የሚቆጣው የሆነ ነገር ሲመጣ ለራሱ ቁጣ አይቆጣም። ረሱሉም ዓለይሂ ሰላቱ ወሰላም ለራሳቸው አይቆጡም ነበር። የሚቆጡት የነበረው የአላህ አንድ ጥፋት የአላህን ትእዛዝ የሚያበላሽ ሰው ሲገኝ፣ ኢዘን ቱሂከት ሑሩማቱላህ፣ የአላህ ሁርማ አላህ ያዘዘበትን ነገር አንድ ሰው ሲያደርግ ወይም አንድ የተሳሳተ መንገድ ሲይዝ ረሱል ዓለይሂ ሰላቱ ወሰላም ይቆጡ ነበር። ለሌላ ለራሳቸው ጉዳይ አይቆጡም ነበር ይለናል። ይህንን በተመለከተ ما انتقم رسول الله صلى الله عليه وسلم لنفسه إلا أن تنتهك حرمة الله فينتقم له بها። አሁን ረሱል ዓለይሂ ሰላቱ ወሰላም ይላሉ ሰሃባዎች ምንድነው?
ረሱል ዓለይሂ ሰላቱ ወሰላም ለራሳቸው ጉዳይ አይቆጡም ነበር። የሚቆጡት የአላህ ፍርድ ወይም የአላህ ቅጣት አንድ ነገር ስህተት ነገር ሲደረግ ነበር የሚቆጡት ይላል። ይህንን በተመለከተ አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ኡሳመተ እብን አሳአሁ لما سمعه في تطبيق أحكامه أو تساهله في حدوده غضب يوم جاء رجل إلى النبي صلى الله عليه وسلم إني لأتأخر من صلاة الصبح بسبب فلان። በአንድ ሰውዬ ምክንያት በኢማሙ ምክንያት እኔ ለሰላት ሱብህ ቆይቼ እመጣለሁ፣ ምክንያቱም ሰላቱን ስለሚያረዝምብኝ ለዛ ሲል ቀስ ብዬ አንድ ያህል ከቀራ በኋላ ገብቼ ሰላት ይሰግዳለሁ ብሎ ነገራቸው ለረሱል ዓለይሂ ሰላቱ ወሰላም። ያኔ ረሱል ዓለይሂ ሰላቱ ወሰላም በጣም ተቆጡና ማለኩም ሙነፊሪን፣ ለምንድነው ሰውን የምታሪቁት? ይሄ ነገር እኮ እናንተ እኮ የተላካችሁት ለማራቅ አይደለም ለማቅረብ ነው የተላካችሁት፣ ይህንን ለምን ታደርጋላችሁ ብለው ተቆጡ ሰለላሁ ዐለይሂ ወሰለም። ይሄ ምንድነው የሚያመለክተው? በሁሉም ነገር ኢዛ አማ አሐዱኩም አሉ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ሰላት የሚያሰግድ ከሆነ ፈልዩጅዝ፣ ሰላቱን በርጋታ አድርጎ ሽሩጡንና ሩኩዑንም ኹሹዑንም እየሞላ በየቀነሰ ማሰገድ። ሊአነ ወራአሁ ትልቅ ሰው ይኖራል፣ ሽማግሌ ይኖራል፣ ወጣት ይኖራል፣ ጉዳይ ያለበት ሰው ይኖራል። ይሄ ስለሆነ ሰላቱን በርጋታ አድርጎ መቀነስ አለበት፣ ማርዘም የለበትም ብለው ሰለላሁ ዐለይሂ ወሰለም መልእክታቸውን አስተላለፉ ማለት ነው። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ከሰፈር መጡ። ከሄዱበት ቦታ ሲመጡ ቤታቸው ሲገቡ እሜት አይሻ በመጋረጃ በቤት ላይ አድርገው አዩ። ይሄ መጋረጃ ደግሞ ፎቶ ነበረበት፣ ምስል ነበረበት። ያኔ ተቆጡና ፈተገየረ ወጅሁ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ፊት በጣም አበለጨለጨና ምክንያቱም በቁጣ የተነሳ ማለት ነው። ይህንን ነገር ለምን አደረጉ እሜት አይሻ በማለት በጣም ተቆጡ። ፈለማ ረአሁ ሀተከሁ ወተለወነ ወጅሁ፣ ፊታቸው ተቀየረና ይህንን ምስሉን አነሱት ረሱል ዓለይሂ ሰላቱ ወሰላም ይላል። ወቃለ ያ አይሻ፣ አይሻ ብለው ጠሯቸው። አሸዱ ናሲ አዛበን የውመል ቂያመቲ፣ የቅያማ ዕለት እኮ በቅጣት በትልቅ ቅጣት የሚቀጣ ሰዎች የአላህንን ምስል እሱ እንደፈጠረ እንፈጥራለን ብለው ሱራ የሚሰሩ ሰዎች ናቸው ብለው ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ይሄ አንዱ ቁጣቸው ይህንን ነገር ሲያገኙ ነው፣ ሙንከር ሲያገኙ ነው የተቆጡ ሰለላሁ ዐለይሂ ወሰለም። አንድ ጊዜ ደግሞ በቁረይሽ የታወቀ የሆነ መኽዙም የሚባል ዘር አለና በዛው ዘር አንዲት ትሰርቃለች። መስረቋ ሲታወቅ ሲጋለጥ ሲፈረድባት ነቢዩ ዓለይሂ ሰላቱ ወሰላም ሐዱል ሰሪቃ የቅጣትን የሰሪቃ የሌብነትን ቅጣት ሊያስቀምጡባት በማለት ሊያደርጉባት ሲፈልጉ፣ ማለትም እጇን ሊቆርጧት ሲፈልጉ አሁን እነዚህ ሰሃባዎች ተሰበሰቡና እቺ የጥሩ ዘር ቤተሰብ ናትና መኽዙም ናትና እንዴት እጇ ይቆረጣል ብለው ከበዳቸውና አሁን ማን ያናግራቸው ረሱልን ዓለይሂ ሰላቱ ወሰላም አሉ። ተመካከሩ። ማን ነው ረሱልን ዓለይሂ ሰላቱ ወሰላም ይሄ ከዚህ ነገር እንዲቆሙ የሚያደርጋቸው ብለው ተመካከሩና ከዛ በኋላ ሌላ ሰው አይሆኑም ኡሳማ ብን ዘይድ ሒብሁ ወብኑ ሒብሂ፣ በጣም የሚወዱት የሆነው ራሱም ደግሞ የውዳቸው ልጅ የሆነው ኡሳማ ብን ዘይድ እሱ ነው እንጂ ምናልባት ቢያናግራቸው ብለው እሱን መከሩና ኡሳማን ጠርተው ሂድና ረሱልን ዓለይሂ ሰላቱ ወሰላም እቺ መኽዙምያ እጃ ባይቀረጥ ጥሩ ነው ብለው ብላህ ተናገራቸው ብለው አሏቸው። አሁን ኡሳማ ተነስቶ ረሱል ጋር ዓለይሂ ሰላቱ ወሰላም ሄደና ይህንን ነገር ነገራቸው። እንደዚህ ሸፋዓ ብታደርጉላት ብተው እጃ ባትቆረጥ የሚለውን ነገር ሲናገራቸው ረሱል ዓለይሂ ሰላቱ ወሰላም ተቆጡና ፈቃመ ፈኽተጠብ፣ ብድግ ብሎ ተነስቶ ኹጥባ ያዙና ኸጠቦ ይላል። فقال صلى الله عليه وسلم في خطبته በኹጥባው እንዲህ ብለዋሉ፣ إنما أهلك من كان قبلكم ከእናንተ በፊት የነበሩ ሰዎችን አላሁ ስብሓነሁ ወተዓላ የቀጣቸው ጥፋት የሰጣቸው በምንድን ነው? إنهم كانوا إذا سرق فيهم الشريف ጥሩ ሰው ዘሩ ምርጥ የሆነ ሰው ሌብነት ሲያካሂድ መጥፎ ነገር ሲሰራ ይተውት ነበር።
ኢዛ ሰረቀ ፊህም ደዒፍ፣ ደካማ የሆነ ሰው ደግሞ ሌብነት ሲፈጽም እሱን እጁን እየቆረጡ ቅጣቱን ያሰፍሩ ነበር። በዛ ነው አላሁ ሱብሓነሁ ወተዓላ የቀጣቸው የድሮ ሰዎችን ብለው ነገሯቸው። ኹጥባ አደረጉ ማለት ነው። ወአዩሙላሂ አሉ፣ ወላሂ ብዬ የሚላለው አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ለው አነ ፋጢመተ ሰረቀት ለቀጣቱ የደሃ፣ የኔ ልጅ ፋጢማ ብትሰርቅ እንኳን እጃን ይቆርጣታለሁ ብለው ረሱል ዐለይሂ ሰላቱ ወሰላም ተቆጥተው ተናገሩ ማለት ነው። ይሄ ምንድነው የሚያመለክተው? ረሱል ዐለይሂ ሰላቱ ወሰላም የሚቆጡት በሐቅ እንጂ ዝም ብለው ለራሳቸው ጉዳይ አይደለም የሚቆጡት ነው የሚለው። ሙስሊም የሆነ ሰው ይህንን እያወቀ ለራሱ አይደለም የሚቆጣው ለአላህ ብሎ ነው። የአላህ ጉዳይ አንድ ነገር ሲበላሽ፣ የአላህ ሱብሓነሁ ወተዓላ ትእዛዝ ሲፈርስ የሆነ ነገር ያኔ ነው የሚቆጣው። ይህንን ትምህርት ከዛ እንይዛለን ማለት ነው። የሙእሚን ባህሪውና ወይም ጸባዩ አሁንም እንላለን ምንድነው እሱ? የጅተኒቡ ሲባባ ወልፉሕሽ፣ መሳደብንና መጥፎ ቃላቶችን አይጠቀሙም፣ አይሳደቡም። ሙስሊም የሆነ ሰው አይሳደቡም ይለናል። ይሄ ደግሞ فعن أبي مسعود رضي الله تعالى عنه፣ አቡ መስዑድ የሚባለው ሰሓቢ ያወሩልናል። قال قال رسول الله صلى الله عليه وسلم سباب المسلم فسوق وقتله كفر። ሙስሊምን የሆነ ሰው መስደብ ራሱ ፋሲቅነት ነው፣ መንገድ መልቀቅ ነው ይላሉ። ወቂታሉሁ እሱን ደግሞ መግደል ኩፍር ነው፣ ከአላህ መንገድ መውጣት ነው ብለው ይመክሩናል ሰለላሁ ዐለይሂ ወሰለም። ይሄ በጣም ከባድ ነገር መሆኑን፣ ሙስሊሞችን መሳደብ በጣም ከባድ ነገር መሆኑን ያመለክታል ማለት ነው። ወቃል በአንድ ቦታ ረሱል ዓለይሂ ሰላቱ ወሰላም ብለዋል አሉ፣ ኢነላሃ ላ ዩሒቡ ኩለ ፋሒሽን ሙተፋሒሽ፣ እና አላሁ ስብሓነሁ ወተዓላ በንግግሩ መጥፎ ቃላቶችን የሚናገር ሰው አለዚ ላ ዩባሊ ቢማ ቃለ ወማ ቂል፣ ባሉት ነገርና ምን እንዳለ ወይም ምን እንዳሉት የማያውቅ የሆነው፣ ምን እንደተባለ የማያውቅ ሆነው ይህንን አላሁ ስብሓነሁ ወተዓላ አይወደውም፣ ይጠላዋል ይላሉ ሰለላሁ ዐለይሂ ወሰለም። ወቃል አሁንም ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ ኢነላሃ ተዓላ ዩብጊዱ ልፋሒሸ በዚህ፣ መጥፎ ንግግር የሚናገረውን እና እንደገና ቃላቶችን ብዙ ንግግሮች መጥፎ የሆኑትን ቀቢ የሆኑትን ንግግሮችን የሚናገሩትን አላሁ ስብሓነሁ ወተዓላ አይወዳቸውም ብለው ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። አልፋሒሹል በዚህ ሁወ ሻቲሙ ለይሰ ለሁ ሐያ፣ ሲሳደብ ሀያ የሌለው የሆነው ሰዳቢ እሱ ነው ፋሒሽል ሙተፋሒሽል በዚህ የሚባለው ማለት ነው። ከዚህ ነገር አላህ ይጠብቀንና ሰውን ሙስሊም የሆነ ሰው መስደብ፣ ከመጥፎ ቃላቶች መናገር መወገድ ይኖርበታል ሙስሊም የሆነ ሰው ይለናል። ወቃል በአንድ ቦታ ሰለላሁ ዐለይሂ ወሰለም ብለዋሉ፣ ለይሰ ልሙእሚኑ ቢጠዓን፣ እሱ ረጋሚ አይደለም፣ ሙእሚን የሆነ ሰው አይረግምም ይላሉ። ይህ ጠዓን ማለት ምንድነው? አለዚ ላ የቅደሑ ቢማ የቁል፣ የሚለውን ነገር ምን እንደሆነ ማያውቀው ሰውዬ ነው ማለት ነው። ይህም ደግሞ ጠዓን ማለት ሰውን እርዱን ክብሩን የሚነካ የሆነው አከሌ ቤተሰብ እንደዚህ ነው፣ አከሌት እንዴት ናት ብሎ የሚናገረው ሰውዬ ነው ጣዓን ተብሎ የሚጠራው ማለት ነው። ወለዓን ማለት ሰዳቢ ማለት ነው። ይሄ ግልጽ ነው። ወለል ፋሒሹ በዚህ፣ ይሄ ደግሞ ፋሒሽ የሆነ መጥፎ ቃላቶችን የሚናገረውና የሚናገረው የማያውቀው እሱ አላሁ ሱብሓነሁ ወተዓላ ሙእሚንነትን ያነሳበታል፣ ሙእሚን አይደለም ይላሉ ሰለላሁ ዐለይሂ ወሰለም። የቁሉ አነስ ብን ማሊክን ረዲየላሁ ተዓላ አንሁ፣ የነቢዩ ዓለይሂ ሰላቱ ወሰላም ኻዲም አነስ ይላል፣ ምን ይላል? ለም የኩን ረሱሉላሂ ሰለላሁ ዐለይሂ ወሰለም ፋሒሻ፣ አይ የሚናገሩት ቃላቶች አስጠሊ የሆኑ ንግግር አይደለም የሚናገሩት። አላሁ ስብሓነሁ ወተዓላ አደበሁ ታዲበን፣ አላሁ ስብሓነሁ ወተዓላ በጥሩ አደብ ያኖራቸውና የፈጠራቸው ስለሆኑ ሰለላሁ ዐለይሂ ወሰለም። ወላ ለዓነን ረጋሚም አልነበሩም፣ ወላ ሰባባን ሰዳቢም አልነበሩም ሰለላሁ ዐለይሂ ወሰለም። ካነ የቁል ዒንደል ማዕተባ፣ አንድ ሰው ሊወቅሱት ከፈለጉ ማ ባሉሁ ተሪበት ጀቢኑሁ፣ ግንባሩ አዋራ ይሁንና ምንድን ነው ይሄ ሰውዬ የምነካውና ይሉ ነበር ሰለላሁ ዐለይሂ ወሰለም። ተሪበት ጀቢኑሁ ብለው ማለት ያው ግንባሩ አፈር ይሁን ማለት ነው። በትርጉሙ ምንድነው? ስጁድ ያብዛ ብለው ዱዓ ማድረግ ነው በአንድ በኩል ማለት ነው። ሲቆጡ ያን ያህል አንድ ሰው ሊወቅሱ ሲፈልጉ እንዲህ ብለው ይናገሩ ነበር ይላል አነስ እብን ማሊክ ረዲየላሁ ተዓላ አንሁ። አቡ ሁረይራ ረዲየላሁ ተዓላ አንሁ፣ በአቡ ሁረይራ ጊዜ أن رجلا شرب الخمر فأتي به إلى النبي صلى الله عليه وسلم። አቡ ሁረይራ ረዲየላሁ ተዓላ አንሁ ነው፣ አቡበክር ሳይሆን አቡ ሁረይራ ነው ረዲየላሁ ተዓላ አንሁ የሚያወሩት ሐዲስ ምን ይላል? አንድ ሰውዬ በነቢዩ ጊዜ ኸምር ጠጣ ይላል። ጠጥቶ ከዛ በኋላ አመጡትና እንደ ጠጣ ታወቀበት፣ አመነ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም ሐዱን አቆሙበት፣ ሊገርፉት ማለት ነው። ግርፊያ ተገረፈ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምቱት አሉ፣ ግረፉት ብለው ሲሉ ሰሃባዎች አንዱ በጫማው፣ አንዱ በጨርቁ፣ አንዱ በምን ሰውነቱን በሙሉ ይህንን ሰውዬ ተመታ ይባላል። ይህንን ሲመቱት አንዱ ደግሞ አኽዛከላህ፣ አላህ ያበላሽህና የተበላሽህ ብሎ ሲረግመው ጊዜ ላ ቱዒኑ ዐለይሂ ሸይጣን፣ ለሸይጣን አትገዙበትና እንዳታግዙበትና ይሄ ሰውዬ ተሳስተዋልና ሐዱ ተደርጓልና አትስደቡት ብለው ረሱል ዓለይሂ ሰላቱ ወሰላም እንኳን ይህንን መጥፎ ስራ የሰራውን ሰውዬ እንዳይሰደብ አደረጉ ሰለላሁ ዐለይሂ ወሰለም። የቁሉ ሰለላሁ ዐለይሂ ወሰለም ይህንን ከባድ ሲያደርጉት ምን ይላሉ? ማለትም አንድ ሰው ወንጀልን መስራት ማለት ነው በሙስሊሞች ላይ መጥፎ ነገር በሙስሊሞች ላይ መጥፎ ነገር ማድረጉን በዲን አልእስላም የተጠላ መሆኑን ከባድ የሆነ ሐዲስ ረሱል ዓለይሂ ሰላቱ ወሰላም የተናገሩት አለ። ይህም ሐዲስ በጣም ከባድ የሆነ ነው። ምንድነው የሚለው? የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም አተድሩነ መን ልሙፍሊስ፣ ድሃ ማለት ማን እንደሆነ ታውቃላችሁ ወይ ብለው ሰሃባዎችን ጠየቋቸው ይላል። ሲጠየቋቸው ቃሉ አልሙፍሊሱ ሚና መን ላ ዲርሀመ ለሁ ወላ መታ፣ ድሃ መጥፎ ድሃ ማለት ገንዘብ የሌለውና ንብረት የሌለው ድሃ ማለት ነው ብሎ አሏቸው ሰሃባዎች። ለማን? ለረሱል ዓለይሂ ሰላቱ ወሰላም። ፈቃለ ሰለላሁ ዐለይሂ ወሰለም ኢነል ሙስሊመ ሚን ኡመቲ፣ በእኔ ኡመት ውስጥማ ሙፍሊስ ማለት ድሃ ማለት ማን እንደሆነ ታውቃላችሁ ወይ? እሱም መን ያእቲ የውመል ቂያማ፣ የቅያማ ዕለት ያእቲ ቢሰላቲን ወዘካቲን ወስያሚን፣ በኸይር በሆነ ነገር ሰርቶ ጥሩ ነገር ሰብስቦ ሰርቶ ይመጣል የቅያማ ዕለት ይላሉ ሰለላሁ ዐለይሂ ወሰለም። ላኪነሁ ወቀድ ሸተመ ሃዛ፣ ያንን ሰድበዋል። ወቀዘፈ ሃዛ፣ አከሌን ደግሞ ዝሙት ሰርተዋል ብሎ ሰድበዋል። ወአከለ ማለ ሃዛ፣ ያንን ደግሞ አንዱን ደግሞ ገንዘቡን በልቶታል። ፈኢዛ ፈንየት ሐሰናቱ፣ ይሄ ሰውዬ ዩዕጣ ሃዛ ምን ሃዛ ወደረበ ሃዛ ወሰፈከ ደመ ሃዛ፣ ይህንንም ይመታል፣ ያንን ደግሞ ይገድላል። እንዲህ የሆነው ሰውዬ የቅያማ ዕለት ሲመጣ ሐሰናቱን እሱ የሰራውን ስራ ጾሙም ይሁን ሰላቱንም ይሁን አላሁ ሱብሓነሁ ወተዓላ እሱን እያነሳ ለዛው ለተጎዳው ሰውዬ ይሰጠዋል ይላሉ ሰለላሁ ዐለይሂ ወሰለም። ከዛ በኋላ እየሰጣው እየሰጣው ሐሰናቱ በሙሉ ያልቃል። የሰራው ስራ፣ የሰራው ሰላት፣ የሰራው ዘካ፣ የሰራው ሲያም ሁሉም ያልቃል። ሲያልቅ ምን አድርገዋል? አላሁ ሱብሓነሁ ወተዓላ የነሱን ጥፋታቸውንና ወንጀላቸውን በሱ ላይ ቢቀድሪ በአላህ ቦታ አይዘለሙምና በዘለመበት ያህል የነሱን ኃጢአት የተጎዱ ሰዎችን የነሱን ኃጢአት አምጥቶ በዚህ ሰው ያደርግበታል። ከዛ በኋላ ደግሞ ወደ ጀሃነም ይልከዋል ይላሉ ሰለላሁ ዐለይሂ ወሰለም። ሙፍሊስ ማለት ይሄ ነው፣ ድሃ ማለት ከሳራ ላይ የወደቀው ማለት ይሄ ነው ይላሉ ሰለላሁ ዐለይሂ ወሰለም። ምክንያቱም መጥፎ ነገር መስራት ወንጀሉ በጣም ከባድ እንደሆነ በዲን እስላም ይህንን አውቀን መጠንቀቅ እንዳለብን ነው። ሌላው ቀርቶ አንድ ነገር ስናደርግ፣ መጥፎ ነገር ስናደርግ ወይም ሰውየውን ስንሰድበው፣ ወይም ሰውየውን ደግሞ ገንዘቡን ስንበላ፣ ወይም ሰውየውን ደግሞ ክብሩን ስነካው ያን ሁሉ ምንም ነገር ማይቀር ነው። የቅያማ ዕለት ሌላው ቢቀር አንተ የሰራኸውን ስራ ኸይሩን ስራ ለሱ አስረክባህ ነው ወደ ጀሃነም የምትሄደው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ቦታ ይላሉ አልሙተሳባኒ ማ ቃላ፣ ሁለት ሰዎች የሚሰዳደቡ ሰዎች ባሉቱ ነገር ትክክል ናቸው፣ እራሳቸውን ነው የሚጎዱት አሉ። አንዱ አንዱን የሆነ ነገር ብሎ ቢሰድበው ያ የተናገራት ቃል በራሱ ላይ ነው የምትሆነው ማለት ነው። ምክንያቱም ያ ሰውዬ እንዳለው ካልሆነ ቅጣቱ ስድቡ ራሱ በራሱ ነው የሚሆንበት ይላሉ ሰለላሁ ዐለይሂ ወሰለም። አልሙተሳባኒ ማ ቃላ ፈዐለ ልባዲ ሚንሁማ፣ መጀመሪያ ስድቡን የጀመረው የሁሉም ወንጀል በሱ ላይ ነው የሚሆኑበት ኢላ አን ያዕተዲ ልመዝሉም፣ ያ የተዘለመው ሰውየው መልሶ ብድር ከከፈለ ሁለቱም አንድ ላይ ይሆናሉ፣ ቅጣቱን ሁለታቸውም ይካፈላሉ ማለት ነው። ይህን ነገር አውቀን በጣም መጠንቀቅ ይኖርብናል ማለት ነው። እስልምና ይህንን ነገር ይጠላብናል። እንዴት ከሰው አብሮ ለመኖር፣ ከሰው አብሮ መስራት፣ ከሰው አብረን ለማካሄድ የምንችልበት ምንድነው? በጥሩ ስነ ምግባርና በጥሩ አኽላቅ መኖር እንዳለብን ዲን አልኢስላም ያዘናል ማለት ነው። ይህንን በተመለከተ ስድብ አንዳንድ ጊዜ ያለ ሰው በዱንያ ላይ ያለ ሰው መስደብን ብቻ ይመስላችኋል። አይደለም። ስድብ የሞቱትም ሰዎች መስደብ ሐራም ነው፣ አይሆኑም ይላሉ። ዲን አልኢስላም ይህንን አይወድም ማለት ነው። የሞተ ሰው መስደብ ሰውየው تلك أمة قد خلت لها ما كسبت ولكم ما كسبتم፣ እነዛ ሰዎች ስራቸውን ሰርተው ሄደዋልና የሄዱትን ሰዎች እነሱን ማቾችን መስደብ ማለት በዲን አልኢስላም ሙስሊም የሆነ ሰው ጸባይ ነው፣ ጸባዩ ነው፣ አይሳደብም ማለት ነው። ይህንን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ይሉናል ላ ተሱቡል አምዋት፣ የሞቱ ሰዎችን አትሳደቧቸው፣ ፈኢነሁም ቀድ አፍደው ኢላ ማ ቀደሙ፣ የሰሩትን ነገር እሱ ጋር ሂደዋልና እናንተ አትሰቧቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም መመሪያ ይሰጡናል ማለት ነው። ስድብ በዲን አልኢስላም በጣም ከባድ ነገር ነው። ስድብ ራሱም መጥፎ ነው፣ ጥላሽ ነው፣ አስጠሊ ነው። ያ ነገር ስለሆነ በማህበረሰቡ ችግር ፈጣሪ ነው። ቁጣ፣ የልሳን ቁጣ ደግሞ ንግግር አንዳንድ ጊዜ ብዙ ችግር የምትፈጥር ነገር ትሆናለች። በዚሁ ላይ መጠንቀቅ ያስፈልገናል ማለት ነው። አልሙስሊም አልኻሊስ፣ ጥሩ የሆነ ሙእሚን ሙስሊም ባህሪው ጸባዩ ምንድነው? ላ የርሚ አሐደን ቢፍስቅን አው ኩፍርን ቢገይሪ ሐቅ፣ ያለ ሐቅ አንዱን ፋሲቅ ነው ብሎ አይልም። ያለ ሐቅ አንዱን ካፍር ነው ብሎ አይልም። ያገኘውን ሁሉ ካፍር ነው ብሎ አይናገርም። ይሄ ከእስልምና ከጥሩ ሙስሊም መንገድ ከያዘው ሰውዬ አይጠበቅም ይሄ ነገር ማለት ነው። ምክንያቱም ሁሉም በራሱ መሽጉል ነው መሆን ያለበት፣ በሰው ጉዳይ መግባት የለበትም። አንተ በአላህ በሰጣ በራስህ ስራ ኸይር ነገር ከሆነ አልሐምዱሊላህ እያልክ በሱ መሄድ ነው። መጥፎ ነገር ከሆነ ራስን ለማስተካከል ታገል እንጂ ሰውን አከሌ መጥፎ ነው፣ አከሌ ፋሲቅ ነው፣ አከሌ ካፍር ነው ማለት በዲን አልኢስላም ወይ ሙእሚን ሁለተኛ ሙእሚን የሆነ ሰው ይህንን ስራ አይሰራም ብሎ ይነግረናል ማለት ነው። በዚህ በተመለከተ ረሱል ዓለይሂ ሰላቱ ወሰላም ይላሉ ላ የርሚ ረጁሉን ረጁለን ቢልፍስቅ አው ልኩፍር፣ አንድ ሰው አከሌ ፋሲቅ ነው ወይም አከሌ ሙርተድ ካፍር ነው ብሎ ካለ ኢላ እርተደት ዐለይህ፣ በራሱ ነው የምትሆነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ሰውዬ ያንን ሰውዬ ፋሲቅ ነው ሲለው እሱ ነው ፋሲቅ የሚሆነው ማለት ነው። ያንን ሰውዬ እሱ ካፍር ነው ሲለው እሱ ነው ካፍር የሚሆነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም እንደዛ ብለው ምክር ይሰጡናልና إن لم يكن صاحبه كذلك፣ ያኛው ሰውዬ የረገምከው ሰውዬ ፋሲቅ ያልከው እውነት ፋሲቅ ካልሆነ፣ ካፊር ያልከው እውነት ካፊር ካልሆነ፣ አንተ ደግሞ ክፍሩን ሐቂቀኸዋል፣ አረጋግጠሃል፣ በደሊል ይዘኸዋል። ይህን ነው ማየት አለብህ ማለት ነው። ስለዚህ እንዲሁ መሳደብ ወይም አከሌ ፋሲቅ ነው ብሎ መናገር በዲን አልኢስላም የተከለከለ መሆኑን ማወቅ አለብን፣ መጠንቀቅም ይኖርብናል ማለት ነው። ይሄ ካልን በኋላ ደግሞ ሙስሊም ደግሞ ሌላ ጸባይም አለው ማለት ነው። ሙስሊምን ጸባይ አለው፣ ሐዩን ስቲር፣ ያኒ ቢማዕና ምንድነው ማለት ነው? ሙስሊም የሆነ ሰው ሀያ አለው፣ ክብር ይሰጣል ለማን ነው። ስቲር ይደብቃል። ያየውን ነገር ሁሉ ሊያወራ አይፈልግም። ያየውን ነገር ሁሉ ሊያወራ አይፈልግም። ምክንያቱም ስቲር ነው፣ ይሰትራል ለወንድሙ። በዚህ ቦታ ብዙ ደረጃ ብዙ ሐዲሶች አሉ። ለሙእሚን የሰተረ ሰው ብዙ ነገር ነው። ኃጢአትም ይሁን አንዳንድ ጊዜ የሰው ልጅ በጸባዩ ይሳሰታል። فلذلك الرسول صلى الله عليه وسلم قال كل بني آدم خطاء وخير الخطائين التوابين። የሰው ልጅ ሆኖ ጥፋት ሳያጠፋ አይቀርም አሉ ሰለላሁ ዐለይሂ ወሰለም። ማዕሱም የሆነ ሰው የለም ከአላህ ቦታ ምናልባት አንቢያዎች ከሆነ እንጂ ማዕሱም ሆኖ እንደዚህ ይጠበቃል ማለት አይቻልም። ሰው ሆኖ ማይሳሰት የለም። ሲሰቱን ግን ወዲያውን ደግሞ ተውባ አድርጎ ተሰስቶ ወደ አላህ ሱብሓነሁ ወተዓላ መመለስ እንዳለበት ያውቃል ሙስሊም የሆነ ሰው። በዛው መሃል አንዱ መጥፎ የሰራውን ቢያገኘው እንዳላገኘ አድርጎ ያሳልፈዋል። ቢማዕና ይሰትርለታል ማለት ነው። ይህንን በተመለከተ አላሁ ሱብሓነሁ ወተዓላ የሚለው ነገር አለ። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة።
አላሁ ስብሓነሁ ወተዓላ ምን አለ? ኢነ ለዚነ ዩሒቡን፣ እነዚህ ሰዎች በሙእሚኖቹ ላይ ፋሒሻ፣ ፎሽ፣ ዝና ምናምን መጥፎ ነገር እንዲበዛ ወሬውን እያወሩ አከሌ እንዲያደረገ አከሌት እንዲያደረገች ብለው እየዞሩ የሚናገሩ ሰዎች ይላል አላሁ ስብሓነሁ ወተዓላ። ይሄ ነገር እንዲህ ነው እንዲህ ነው ብሎ መጥፎ ነገር አከሌ ሰራ አከሌት እንደዚህ ሰራች የሚለው ነገር ዝም ብሎ የሚያወሩ ሰዎች ምንድን ናቸው ይላቸዋል። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم፣ የቅያማ ዕለት ትልቅ ቅጣት አላቸው ይላል አላሁ አላቸው ይላል። في الدنيا والآخرة፣ በዱንያም ይቀጣሉ በአኺራም ይቀጣሉ ይለናል አላሁ ስብሓነሁ ወተዓላ። ስለዚህ ሙስሊም የሆነ ሰው መጠንቀቅ አለበት። ያገኘውን ነገር ሁሉ መናገር የለበትም ማለት ነው። በዚሁ በተመለከተ فعن علي بن أبي طالب رضي الله تعالى عنه القائل في الفاحشة والذي يشيع بها في الإثم سواء። ዓሊይ ረዲየላሁ ተዓላ አንሁ የሚሉት ምንድን ነው? አንድ ሰው ፋሒሻ ዝና አድርጓል ብሎ የሚናገር ሰው የተናገረው ሰውዬና ዝና ያደረገው ሁለቱም በወንጀላቸው አንድ ነው ይላሉ። ይሄ የዓልይ ቃል ነው። ላኪን ለሁ ሑክም ረፍዕ፣ ነቢዩ የተናገሩት ነው። ሰሃቢዎች እንደዚህ አይነትን ነገር ሲናገሩ ምንድን ነው የሚባለው? ረፍዕ አለው። የነቢዩን ሲናገሩ የነቢዩን ንግግር የሰሙት ሊሆን ይችላል ተብሎ ሐዲሱ በዛ አይነት ይቀመጣል ማለት ነው። በአንድ ቦታ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ኩሉ ኡመቲ ሙዓፋ፣ የኔ ኡመቶቹ በሙሉ ሁልጊዜም ሙዓፋ ናቸው። ሙዓፋ ማለት ምንድን ነው? አላህ ይቅራቸዋል፣ ይቅርታ በር ናቸው፣ ባባቸው ክፍት ነው በይቅርታ ይላል አላሁ ሱብሓነሁ ወተዓላ። ይሄ ሙዓፋ ማለት አውፍ ይላቸዋል። ምናልባት ኢህቲማል አላሁ ሱብሓነሁ ወተዓላ አውፍ ይላቸው ይሆናል የሚለውን ይላል ማለት ነው። ይሄ በተመለከተ ኢለል ሙጃሂሩን፣ ግልጽ አድርገው የሚናገሩ ሲቀሩ ይላል። ይሄ በጣም ከባድ ነገር ስለሆነ ተመልሼ እመጣበታለሁ በሚመጣው ትምህርት ኢንሻአላህ። ሐዲሱ በጣም ከባድ ነው። በጥሩ ጠመና እንድትጠብቁኝ እተማመናለሁ። አላህ ሱብሓነሁ ወተዓላ የተናገርነውን ይቀበልንና ለእናንተም አላህ ለእኔም የሚጠቅም ነገር አላህ ያድርገን። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።